ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ሐጂ ደርባቸው መሐመድ ገለቱ እኔ ሰው ነኝ፣ ደንዲ፣ የግዞት አምባ፣ ያጋደለ ሚዛን የተሰኙ መጽሐፍትን አሳትመዋል። በስራቸው ጠበቃ ናቸው። በውሃ ልማት፣ በጭነት ማመላለሻ ድርጅት ውስጥም ሰርተዋል። በግል የጥብቅና ስራም ረጅም ዓመት አገልግለዋል። የዕድሜ ባለጸጋውን ሐጂ ዛሬ እንግዳችን አድርገን አቀርብናቸዋል። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። አሻም እንደምን ሰነበታችሁ የተከበራችሁ አድማጮቻችን። የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። በያላችሁበት ቦታም ሰናይ የእረፍት ቀን እንድታሳልፉ ምኞታችን ነው። ሸገር 102.1 የእናንተ ሬዲዮ። ሀጅ ደርባቸው፣ ሌላ ደግሞ እንደዚሁ መቼም እርስዎ የፍትህ ስርዓት ውስጥ በጥብቅና ስራ በጥብቅና ሙያ ሲሰሩ ብዙ ሰዎች አብረው ሰርተዋል ከእርስዎ ጋር። በዳኝነት ውስጥ የነበሩ ሰዎች አሉ። በፍትህ ሚኒስቴር ውስጥ የነበሩ ሰዎች አሉ። ቅድም ያነሳናቸው አሉ፣ ዶክተር በላቸው አስራት፣ እንደገና ደግሞ እርስዎን ወደ ጥብቅና ሙያ ያስገቡት ደግሞ ኃይሌ በጋሻው አሉ። ሌሎቹን እስቲ ደግሞ እንደዚሁ አለፍ አለፍ እያልን እናንሳቸው። አቶ አሰፋ ሊበን በኢትዮጵያ የፍትህ ጉዳይ ላይ እንግዲህ ብዙ ጊዜ ይነሳሉ ይመስለኛል። እናንሳቸው። እሳቸውን በደንብ ያውቋቸዋል?
በደንብ ነው የማውቃቸው።
እሺ፣ በቅርብ ጊዜ ነው በህይወት ያለፉት።
አቶ አሰፋ ሊበን እኔ የማደንቃቸው ሰው ናቸው። የፍትሐ ብሔር ስነ ስርዓት ሕግ ከረቀቀ በኋላ የዘመናዊ የፍትህ አሰራር አካሄድ በሬጅስትራርነት ፈርቀዳጅ ናቸው ብል የተሳሳተ አይሆንም። ምክንያቱም የፍትሐ ብሔር ስነ ስርዓት ሕግን ከጠበቃው፣ ከዳኛው፣ ከባለ ጉዳዩ ጋር ያስተዋወቁት ማለት ይቻላል። እሳቸው የሚገርም ነገር ነው። አቶ አሰፋ የፍርድ ቤቱ ባህታዊ ብንላቸው አይከፋም። ምክንያቱም አቶ አሰፋ የሚታሙበት ብዙ ክፉ ነገር የለም። በምንም በዚህ በሙስና አይታሙም፣ በንብረት አይታሙም፣ በምን ይፈራሉ የሚል ነገር ነው። የሚያስፈራቸው ምክንያት ሊኖራቸው ይችላል። እኔ አላቅም፣ ከእኔ እውቅና ውጭ ነው። ግን ጥሩ መምህር፣ የሕግ መምህር ናቸው። በአስተማሪነታቸው ጥሩ ነው። በዳኝነት ስራቸውም ላይ ይህን ያህል የጎላ ስህተት ሲተቹ አልሰማም። በመልካም ሲወሱ ነው የሚሰማው። እኔ ደግሞ የቤተሰብ ሕግ ከእሳቸው ነው የተማርኩኝ። በዛም ጥሩ ውጤት ነበረኝ በቤተሰብ ሕግ እና ስለዚህ አቶ አሰፋ በጣም የሚደነቁ ሰው ናቸው። ነገር ግን እሳቸው መጽሐፍ ጽፈው ከሆነ እሰየው ነው። ካልጻፉ ግን በጣም ያሳዝናል። እንደው እውቀቱን ይዘውት ከሆነ ወደፊትም ቢሆን እንደው ያሉት የሕግ ባለሙያዎች ብዙ ነገር ሳያስፈልጋቸው የራሳቸው ፋይል የያዙት በቢሮአቸው ያለውን ሰብስበው አቀናጅተው በመጽሐፍ መልክ ቢያዘጋጁት ብዙ እውቀት ለሕዝቡ ሊሰጡ የሚችሉ ስለሆነ እንደው አደራ እላለሁ በዚህ አጋጣሚ ለሁሉም ጠበቃ፣ ለሕግ ባለሙያ።
እውነቶን ነው፣ እውነቶን ነው።
አዎ። ስለዚህ ይሄ እንደው የቆዩ ፋይሎቻችሁ የዕቃ መሸጫ መጠቅለያ እንዳይሆኑ እና ልጅ የሕግ ሰው ሊሆን ይችላል፣ ሊወርስ ይችላል። ይሄ የነበሩ ፋይሎች ስንት ቁም ነገር ያላቸው ፋይሎች ለትውልድ ሳይተላለፉ ቁም ነገራቸው ሳይታይ እንደው አብሮ እንዳይቀበሩ።
እውነትዎን ነው። በዚህ ረገድ እርስዎ ጎበዝ ነዎት። እንግዲህ እርስዎ እስካሁንም ድረስ ብዙ ጽፈዋል። ሌሎቹም ጠበቆች እንደዚሁ ልክ እርስዎ እንዳሉት አንደኛ የሀገራችንን የፍትህ ስርዓትንም ያሳያል እኮ እያንዳንዱ ፋይልና ጉዳይ ዘመኑንም የሄድንበትንም መንገድ ያሳያል፣ ጉድለታችንን ያሳያል፣ ጥንካሬያችንንም እንደዚሁ ይመስለኛል።
እውነት ነው።
እና በጣም እንግዲህ በያሉበት ቦታ ይህን እንዲሰሙ እና ተግባር ላይ እንዲያውሉት እንመኛለን ብለን እንለፈው። ዶክተር በላቸው አስራትን ቅድም አንስተናል። እንደው ተጨማሪ ነገር ካለዎት መጨመር ይችላሉ።
ዶክተር በላቸው አስራት እኔ ከማደንቃቸው ሰዎች በዘመኑ በእኔ እጅ ከገቡ ፋይሎች ነው የምናገረው። እንደሳቸው ያሉ ሰዎች ብዙ እንዳሉ እርግጠኛ ነኝ። እኔ ስማቸውን ባላነሳ በአጋጣሚ ላነሳው ያጋጠመኝ ነገር ባለመኖር ሊሆን ይችላል እና ይሄ የዚህ የመቂው ጉዳይ አንዱ ሲሆን የመጀመሪያ ፋይል የጀመርኩት እሳቸው የከፍተኛ ፍርድ ቤት አንደኛ ችሎቱን አላስታውስም፣ እንግሊዞቹን ተክተው ያስቻሉ ይመስለኛል። በመንግስት ንብረት ላይ ይርጋ ሕግ ተፈጻሚ አይደለም በሚልና የይርጋ ሕግ በመንግስትም ላይ ተፈጻሚ ነው የሚል ይሄ ነጥብ ተነስቶ በዚህ ጭብጥ ክርክር እሳቸው ጋር ቀርቧል። እኔ ለመጀመሪያ ወደ ችሎት የቀረብኩበት ፋይል እሱ ነው እና የትምህርት ሚኒስቴር ድሮ ኪንግ ጆርጅ ቡና ቤት የሚባል ነበር ፒያሳ እና እዛ አካባቢ የትምህርት ሚኒስቴር ንብረት የሆኑ ቤቶች ነበሩ። አንድ ሰው ተከራይቶ ክራይ ሳይከፍል ለብዙ ጊዜ ቆይቶ ትምህርት ሚኒስቴር ኪራዩ እንዲከፍል ጠይቆ በይርጋ እኔ ለተከራዩ ሆኜ ነው እከራከር የነበረ እና ይሄንን ሊጠይቅ አይገባም እና ጊዜው አልፈዋል፣ በጊዜው ካልጠየቀ በስተቀር በይርጋ ውድቅ ነው ብዬ በመከራከር በሕሊና ግምት እንደተከፈለው ይቆጠራል የሚል ስላለ ይርጋው ተፈጻሚነት አለው በመንግስት ንብረት ላይም ቢሆን የሚልና የትምህርት ሚኒስቴር ነገር ፈጅ ደግሞ ተገቢ ያልሆነ አጉል ፈር ቀዳጅ የሆነ ክርክር ነው ይሄ። በመንግስት ንብረት ላይ ይርጋ ሕግ ተፈጻሚ አይሆንም። ይሄ የመንግስት ንብረት ነው፣ የግለሰብ ንብረት አይደለም። የህዝብ ንብረት ነው፣ ለህዝብ አገልግሎት ነው፣ ለጋራ ጥቅም ነው። ስለዚህ በዚህ ላይ ተፈጻሚ አይሆንም የሚል ጠንከር ያለ እንደውም የበሰለ የህግ ትንተና ያለበት ክርክር ያቀርባሉ። እኔ ጥሬ ጎረምሳ ሙግት ነው ይዤ የቀረብኩት እና እነዚህ ሁለቱ ክርክሮችን ከመዘኑ በኋላ ህግ በመንግስትና በህዝብ መካከል ልዩነት አያደርግም። እቺ ናት ቁም ነገር አቶ ዶክተር በላቸው አስራትን የማደንቀው። ህግ በመንግስትና በህዝብ መካከል ልዩነት አያደርግም። በህግ በትምህርት ሚኒስቴርም ቢሆን በመንግስት ንብረትም ቢሆን ተፈጻሚ ይሆናል። ክርክሩ በይርጋ ውድቅ ነው ብለው የወሰኑትን በጣም አደንቀው ነገር እሱ
በጣም ትልቅ ነገር ነው። እንግዲህ የህግ ዓይን ለመሸፈን አይደል የሚታሰረው።
አዎ።
ሌላው ብናነሳቸው ጥሩ ነው ብዬ የማስበው እንግዲህ እንደው አንዳንዶቹን ነው አልፈን አልፈን የምናነሳቸው። ለምን እከሌ አልተነሳም ሊሉ ይችላሉ የሚያዳምጡ ሰዎች። ግን እርስዎ እንደው ያውቋቸዋል ብዬ የምገምታቸውን ሰዎች ነው ማነሳው። አፈ ንጉሥ ቅጣው ይባላል ብዙ ጊዜ፣ ቅድም እርስዎም አነሷቸው በዙፋን ችሎት አካባቢ። ስለ አፈ ንጉሥ ቅጣው መታፈሪያ ሲያውቃሉ?
አፈ ንጉሥ ቅጣው እኔ ገና ጀማሪ ጠበቃ በነበርኩ ጊዜ አፈ ንጉሥ ናቸው። እኔ ማስታውሰው ከአባቴ ጋር ባለው ነው።
እሺ።
አባቴ አንድ ክርክር ነበረ ከዘመዶቻችን ሆነው የባላባት ሲሶ ምርጥ የሚልና የጭቃሹም ክርክር ነበረ። የመሬት የሲሶ ምርጥ በሚል የመሬት ጉዳይ ነው። በዛ በነበረው ስርዓት እዛ ክርክር ላይ ከገጠር አባቴን በግል ያውቋቸዋል። አፈ ንጉሥ ከተማ ቀመስ ናቸው፣ መምህርም ነበሩ። አለባበሳቸውም ይለያል። እዛ አፈ ንጉሥ ቅጣው ጋር ሲቀርቡ፣ ከነሱ ጋር ሲቀርቡ የለበሱት የገበሬ ልብስ ያደፈና የማይመስል ነገር ለብሰው
አዘኔታ ለማግኘት ነው።
እነዛም እንደዛ ለብሰው ነው የመጡት እና ትኩር ብለው አያቸው። እኔ ተማሪ ነኝ ቁጭ ብያ ያለው አራራራ ቅጣው ጨርቅና ሰው መለየት ያቅተው መሰለህ? ቅጣው ጨርቅና ሰው መለየት ያቅተው መሰለህ? እንዲህ በል ነገ ፋይሎ ባዳሪ ይሁን ልብስህን ለብሰህናና በስርዓቱ አከራከራለሁ ማለት መለሷቸው።
ብለው መለሷቸው።
ይህንን አስታውሳለሁ እና ብዙ የሚታወሱበት ነገር አለ። እኔ ትውስ የሚለኝ
ይሄ ነው። ሌላው እንግዲህ ያው አፈ ንጉሥ ማለት እንግዲህ እንደ ዛሬው የጠቅላይ ፍርድ ቤት ዳኛ እንደማለት ነው። በዛን ጊዜው
አፈ ንጉሥ ማለት የንጉሱ አፍ ማለት ነው በጥሬ ቃሉ።
እሺ።
እና ጠቅላይ ፍርድ ቤት አይደለም። ይሄ ዛሬ ሰበር ችሎት የሚል ነው። ዙፋን ችሎት ማለት እና የሰበር ችሎት አንድ ነው። ምክንያቱም ሰበር የሰጠው ውሳኔ በቃ የመጨረሻ ነው። በኢትዮጵያም ውስጥ በንጉሱ ስርዓት የዙፋን ችሎት ውሳኔ የመጨረሻው ነው። ከዛ በኋላ እንትን የለም። ስለዚህ የሰበር ችሎት ዳኞች ናቸው። ምክትል አፈ ንጉሥ፣ አፈ ንጉሥ አንድ ነው። ምክትል አፈ ንጉሶች ናቸው አብዛኛዎቹ። ይሄ የችሎት ሰብሳቢው አሁን የሰበር ችሎት የጠቅላይ ፍርድ ቤት ሰብሳቢ ዳኛ የነበሩት ምክትል አፈ ንጉሶች ናቸው። እና አሁን እንግዲህ የሰበር ችሎት ሰብሳቢዎች ወይም የዙፋን ችሎት ስልጣን ነው ያለው እና በዛ መልኩ ነው።
በዛ መልኩ ነው። ደግሞ በአንድ በኩል ዘመናዊ የሕግ ትምህርት የተማሩ ሰዎችም መጥተው አፈ ንጉሥ የተባሉ አሉ።
አሁን
አሁን አፈ ንጉሥ ተሾመ እንደዛ ነው፣ ያውቋቸዋል እሳቸው?
አሁን አፈ ንጉሥ ተሾመ እንደዛ ነው። እነዚህ አንድ ላይ የመጡ ሰዎች አሁን እኔ ጥብቅና የገባሁበት ጊዜ አፈ ንጉሥ ተሾመ፣ አፈ ንጉሥ ካሳ ወልደ ማርያም አፈ ንጉሥ የሚባሉ ነበሩ። እነ ንጉሴ ፍታወቅ አፈ ንጉሥ አልተባሉም እንጂ የከፍተኛ ፍርድ ቤት ፕሬዚደንት ፈረንጆችን ተክተው የገቡ ናቸው።
አልተባሉ። የገቡ
ዶክተር በላቸው አስራት እነሱም እንትን ናቸው፣ ግን አፈ ንጉሶች አልተባሉም።
አፈ ንጉሥ ተሾመን ያውቋቸዋል?
በመጠኑ።
ስማቸው ይጠራ ከነበሩት ሰዎች መካከል እነኚህ ናቸው እንግዲህ በሀገራችን ውስጥ።
አፈ ንጉሥ ተሾመ እኔ እዛ ለውጥ 66 መጨረሻ አካባቢ 67 ላይ ነው ከፍተኛ ፍርድ ቤት ዳኛ ሆነ እንድሰራ መድበውኝ ነበር። እና እኔ በዳኝነት እና በጥብቅና የሚገኘው ጥቅም እኩል አይደለም ዛሬ እና ስለዚህ እኔ ወደ አልገባም ብዬ አስፈቀድኳቸውና ተውኩት።
እውነትዎን ነው። ወደ ጥብቅናው ብለው
እሱን የማውቃቸው በዚህ ነው።
አቶ ንጉሴ ፍትሐወቅ እንግዲህ ዘመናዊ የሕግ ትምህርት በውጭም በሀገር ውስጥም ከተማሩት መካከል ናቸው። ያውቋቸዋል?
አውቃቸዋለሁ። እሳቸው ጋርም ትውስ የሚለኝ ነገር አለ።
እሺ።
እሳቸው የከፍተኛ ፍርድ ቤት ዳኛ እንደሆኑ ሰብሳቢ ሆነው እንዳሉ የፍታወቅ አንድ የዚህ የመሳሪያ ይሸጥ ነበረ።
አቶ ንጉሴ ፍትሐወቅ
የመሳሪያ ፈቃድ በጋሻ የመሳሪያ መሸጫ እንትን ድርጅት ነበረ። የመሳሪያ ፈቃድ
ምን እዚህ ከተማ ውስጥ ሱቅ ተከፍቶ መሳሪያ ይሸጥ ነበር?
አዎ
እሺ። እሺ።
ነበረ። ይሄ የመሳሪያ ፈቃድ በየአውራጃው ለሕዝብ በፈቃድ ነው የሚሰጠው። መዘጋጃ ቤቱ የፈቀደለት ነው። ያ የፈቃድ ወረቀት ያገኘ ሰው ነው መሳሪያ መግዛት የሚችለው።
መሳሪያ መያዝ የሚችለው።
ጋሻው የመሳሪያ ንግድ ፈቃድ የሚሰጠው ከየክፍለ ሀገሩ እና ወይም ከአዲስ አበባ ቢሆን ያ ፈቃድ የተሰጠው ሰው ነው። ይሄ የፈቃድ
እንግዲህ ይሄ ራስን መጠበቂያና አንዳንዴም ለአደን ለምናምን የሚሆን መሳሪያ።
እንደሱ ነው። አረሽ ምናምን ራስ መጠበቂያ በጣም ከባድ መሳሪያ አይደለም።
እሺ።
እና ይሄ ደሴ ወልዲያ መዘጋጃ ቤት የመሳሪያ መሸጫ ፈቃድ ከነጥራዙ ይወጣና ለነጋዴዎች ይሰጣል።
ይሰጣል።
ያ ይነቃበትና ይያዛል። ነጋዴዎቹም እዚያ አዲስ አበባ ያሉትም እዛ መስሪያ ቤት ያሉትም በሙሉ ይያዛል። እና እኔና ይሄ ሰው የጠበቃው ስም ረስቻለሁ፣ ይመጣል።
ያው ይመጣል ቀስ ብለን።
የታወቀ እኮ ነው። መልኩሻለሁ ብሎ በጣም ታሪክ ነገር
ሰላሙ በቀለ አይደለም? ሰላሙ በቀለ ነው እንዴ?
ሰላሙ በቀለ። አዎ ሰላሙ ነው።
እሺ።
እንዴት አወቀ? ሰላሙ በቀለ ነው። እና እሱና እኔ የተወሰኑት ሰዎች እኔ ነበርኩኝ። አብዛኛዎቹ ሰላሙ በቀለ ነበረ እንትን ጠበቃቸው። እና እየተከራከሩ ንጉሴ ፍታወቅ ጋር እንቀርባለን። ሰላሙ በጣም ደፋር ኃይለኛ ጠበቃ ነው። እና ያን ጊዜ ጸጥታ አስከባሪዎች የሚባሉ ነበሩ መሰለኝ ረሳሁት። እና እነዚህ በጸጥታ አስከባሪዎች ነው የተያዙ የነበረ። እነዚህን ሰዎች ያሰሩ፣ ደንበኛዬን ያሰሩ ሰዎች ህገወጦች ናቸው። የማሰር ስልጣን የላቸውም። አቃቢ ህግ አይደሉም፣ ፖሊሶች አይደሉም፣ ዳኞች አይደሉም። ምንድን ናቸው? በህግ የሚታወቁ ነገር አይደሉም። እና ሰው በማሰራቸው ሊታሰሩ ይገባል የሚል ጠንከር ያለ ክርክር ያነሳል ሰላሙ።
ሰላሙ።
እና አቶ ንጉሴ ሰብሳቢ ናቸው። እና የእኔ ደንበኞች በዋስ ይለቀቁ ይላሉ። እኔ ከሱ ጎን ሆኜ ያው ለደንበኞች የምለውን እላለሁ። እና አቶ ንጉሴ ጉዳዩን ጠበቅ ያለ ክርክር፣ በጣም የጋለ ክርክር ነው። ዓርብ ዕለት ነው። ለሰኞ ይቀጥሩናል ለብይን። እና ከዛ በኋላ እንግዲህ ቅዳሜና እሑድ ስራ የለም። ሰላሙ ከችሎት ሲወጣ ለቀም አድርገው ይዘው
እስር ቤት።
የኧረ እስር ቤት አይደለም አፈር ድሜ ነው። ሰኞ ሲመጣ ጠዋት እዛ ፍርድ ቤት በር ላይ አምጥተው ተውት። ቆሽሾ አዋራ ለብሶ ምን ብሎ ሳየው ሌላ ነገር ነው። ምን ሆንክ? ዝም በል አፍን ዝጋ ይለኛል። እሺ አልኩት እና ነገረኝ። ችሎት ገባን። የዓርብ ዕለት ንግግር ሰኞ አልተገኘም እንጂ በእርግጥ ደንበኞቻችን ተፈቱ።
ተሻሻለ
ግን አቶ ሰላሙን ቅዳሜና እሑድ በደምብ ታሸ። 2 ቀን ነው እኮ ብዙም አይደለም።
ጉዳይ። 2 ቀን ነው። ግን ያው የጥብቅና ስራ ብዙ ብዙ ነገር አለው አይደለ?
አዎን አዎ አዎ፣ የጥብቅና ስራ እኮ በጣም አስቸጋሪ ነገር አለ።
ወገን አለኝ የሚለው፣ ጉልበት አለኝ የሚለው።
እኔም ላይ የደረሰ አለ። እዚህ በጥብቅና እንትን ጽፌያለሁ፣ ለጠበቆች ማህበርም ጽፌያለሁ፣ ለከፍተኛ ፍርድ ቤትም ጽፌያለሁ፣ ለጠቅላይ ፍርድ ቤትም። ሰዎቹ ነጋዴዎች ናቸው። ወንድማቸው አንዱ ይገለዋል። አገዳደሉ ይገለዋል ይባላል። ገለሃል ተብሎ ተከሷል። እኔ ስለዚህ ገደለ ማለት አይደለም።
አይቻልም።
እና ቲያትር ነው የታየው። ሰምታችሁት እንደሆነ እንደ ፖሊሱም ቆስለዋል ምን ብሎ ቲያትር ነው አንዱ መኪና ላይ ገብቶ አንደኛው መኪና ላይ እንትን እያለ እንደው ሌላ ቲያትር ከተማ ውስጥ የታየ ነገር እና ለዛ ልጅ ነበረ እኔ ጠበቃ የሆንኩት። ከዛ ቢሮ ላይ ጠዋት ትፈልጋለህ አሉ፣ ላነጋግርህ አለኝ። እዚሁ አነጋግረኝ። እኔ በቅን ልቦና ነው ምን እንደሆነ አላውቅም። የዛ የሟቹ ወገኖች ናቸው። እና ምንድን ነው እና ሰው ፊት አይደል እናነጋግር። እሺ አልኩ። ና ይለኛል። ከተለዋለሁ እኔ በዋህነት እንዲህ እየሄድ እየሄድን እንዲህ እኔ ቢሮ ስራ አለኝ፣ ችሎት ደርሷል፣ አነጋግረኝ እንጂ። እሺ መጣሁ። ልክ የፖሊስ መኪና አጠገብ ያደርሰኝና ፖሊስ መኪና አጠገብ ስደርስ ግባ ይለኛል። የት? እዚህ። ለምን ትፈለጋለህ? የት አለ ትእዛዝ? እንዲህ ለዚህም በቃ እንዲህ ይልና ገፋፋፍትሮ እዛ መኪና ውስጥ
ይከቱት
ይከቱና ይዘውኝ ሄድ። በቃ አዲስ አበባ ያዞሩኛል ዝም ብለው። ከዛ በኋላ እዚህ መሐንዲስ የሚለውን ህንፃዎች ተሰርተውበታል። ሜዳ ነበር። እዛ ቀውላላ ሜዳ ላይ ያወርዱና ይህን ክርክርህን ታቆማለህ አታቆምም? የምን ክርክር? እንዲህ ያለውን ሰው፣ እንዲህ ያለውን ሰው፣ እንዲህ ያለውን ሰው የገደለውን ሰው አንተ እብድ ነው ብለህ አማኑኤል ይመርመር ብለህ እንዲህ አይነት እንትን ታደርጋለህ። ልጆችህን ማሳደግ አትፈልግም? መኖር አትፈልግም? አለበለዚያ እኮ ዋጋህን ታገኛለህ ይለኛል። የፖሊስ መኪና ነው። ፖሊሶች በጣም ግሩም የማደንቀው ነገር ያዙት እኮ ፖሊሱን። በኋላ
ይሄንን ያደረገውን
ፖሊሱን ይዘውታል። በኋላ አልተቀጣም እንደሆነ መጨረሻው አላውቅም እንጂ እና አስፈራርተው እኔ በኋላ ብናገር ሌላ ነገር ነው። ይሄ ወስላታ፣ ይሄ ሌባ ምናምን አልኩኝ እኔ እና እንደማንም አድርጌ ከዛች ከያዙኝ አምልጬ ወጣሁ። ወዲያው ሄጄ ለጠቅላይ አቃቢ ሕግም ለከፍተኛ ፍርድ ቤት ፕሬዝደንትም ለችሎቱም ለጠበቆች ማህበርም ጻፍኩና ይሄ እኔ ክርክር ባደረጉበት እንደዚህ አይነት ነገር ደረሰብኝ ነው ያልኩኝ። ጠበቆች ብዙ ችግር ያጋጥመዋል። እኔ ብዙም አላጋጠመኝም።
አዎ፣
በዚህ የጥብቅና ስራ ላይ በግሌ የደረሰብኝ ነገር ቢኖር ይሄ ነው።
ግን ያው መቼም ከስራው ጋራ አዎ አዎ ብዙ
በጣም ያጋጫል። ሰው አይፈረድበትም እኮ
ኃይል አለኝ የሚለው ሁሉ
አይፈረድበትም። ምክንያቱም የተበደለ ሰው በዳይና ተበዳይ ያው በፍትህ ነው የሚለየው።
እውነት ነው።
ሁሉም ቢሆን እንግዲህ ያው ይቆጨዋል ሰው መቼም ንብረቱም የሚያጣ ሰው፣ ሕይወቱም የሚያጣ ሰው፣ የሚታሰርም ሰው ደስተኛ አይሆንም። ጠበቃም በጥሩ መልክ አያይም።
እውነት ነው።
እንዳውም ጠበቃ ረቺውንም አያመሰግነውም። ጠበቃና የኮሶ ዋንጫ አንድ ነው ይባላል። ለችግር ብቻ ነው የሚሞገሰው እንጂ ከዛ በኋላ ግን በጥሩ አይን አይደለም።
አዎ
ወይ እንዲህ ስንት ቀን አጉላላኝ፣ ስንት ገንዘብ በላኝ፣ ስንት ቀን አመላለሰኝ የሚለው ወቀሳ ይበዛል።
እውነት ነው። እውነት
ለጠበቃ የሚያመሰግን ሰው ብዙ አይገኝም።
እውነት ነው። ከባድ ስራም ነው ደግሞ እውነትዎን ነው። ሌላ ሰው ደግሞ እናንሳ። አቶ ንርአዩ ኢሳያስን ያውቋቸው ይሆን? ብዙ ጊዜ ይነሳሉ ብዬ ነው
ስማቸውን እኔ እሳቸው በአካልም አላቃቸው፣ ስማቸውን እሰማለሁ። የትኛው ሕግ እንደሆነ ሕግ እንዳረቀቁ ነው
የሚያውቁት።
የምሰማው።
አይ ደህና እንግዲያው እንደገና ዶክተር ባህጃር ያውቋቸዋል?
ባጀር አዎ፣ ቦዚጊስ ጠበቃ ናቸው ነበሩ።
እና ቦዝጊስ ጠበቃ ናቸው፣
ባጀር ዳኛ ናቸው።
ዳኛ ናቸው።
አዎ ዳኛ ነበሩ።
ምናዊ ናቸው? ህንድ ናቸው እንዴ?
የእንግሊዝ ዜግነት ያላቸው ናቸው።
ናቸው።
እንግዲህ ከዛ የትኛው ዝርያ እንዳላቸው አላውቅም።
እንግዲህ ደግሞ ከወጣቶቹ መካከል አሁን በህይወት ያሉትን ብዙም አላነሳሁም፣ እነሱ ስለ ራሳቸው ማውራት ይችላሉ ብዬ ነው። ሀጅ ደርባቸው አለሙ ፎኪዮ የሚባል ሰው ያውቁ ነበር?
አውቀዋለሁ፣ አለሙ አውቀዋለሁ። ልጆች አሉት።
አላቅም፣ እኔ እንጃ፣ እኔም አላቅም። እኔ እንደዚሁ ብቻ በጣም ጎበዝ ነው እያሉ ሲያነሱት ስለስሰማ
በጣም በጣም ጠንካራ ልጅ ነበር። በጣም ጎበዝ ነበር። በጣም በተለይ በዚህ በታክስ ጉዳይ ጥሩ ብቃት የነበረው ልጅ። አሉ እኮ አሉ፣ የበሰሉ ጠበቆች አሉ እኮ አሁን በስራ ላይ ያሉ ወደ ውጭም የሄዱ ብዙ አሉ።
አሉ። አዎ አዎ፣ ስም አዎ፣
ማን የተኛውን አንስቼ የተኛውን መተው አልችልም እንጂ ዛሬ እንደው ቢያንስ ቢያንስ 30 40 ሰው ማንሳት ይችል ነበር።
እውነቶን ነው፣ እውነቶን ይቻላል። እውነት ነው። ግድ የለም አንዳንዶቹን ደግሞ በሌላ ጉዳይ እናነሳቸዋለን። እንግዲህ እርስዎ ሀጅ ደርባቸው ከወይዘሮ ሙሉመቤት ጋር ትዳር የመሰረታችሁት የዛሬ 46 ዓመት ነው ጥብቅና ስራ ከጀመሩ በኋላ።
ይሆናል። አዎ
እስቲ ንገሩኝ ስለ ወይዘሮ ሙሉመቤት፣ ስለ ትዳሩ፣ ስለ ልጆቹ ይንገሩኝ።
እኔ ከወይዘሮ ሙሉመቤት ጋር የተዋወቅነው ኤርሚያስ አመርጋ የሚል ስም ያለ የኤርሚያስ አመርጋ አባት ጠቅል አመርጋ ይባላል።
አዎ አዎ አዎ። እሺ።
ጠቅል አመርጋ በባህላችን የቻሃ ውስጥ አዝማች ንጉሥ ናቸው። አዝማች ጠቅል አባትዮ ንጉሥ አመርጋ ሞተው እሳቸውን ለማንገስ ጠቅል አመርጋን ለማንገስ ወደ እንድብር ስንሄድ ጉብር የሚባለው ቦታ ላይ ከትምህርት ቤት እልፍ ስትል አያታለሁ እና ሳይ እንግዲህ ቀይ ናት፣ ደስ አለችኝ እና መኪና ነበር የያዝኩት።
ጠቅላ መርጋን።
አቆምንና ጠየቅን፣ ማናት የማን ልጅ ናት ብለን ጠየቅን። አካባቢዋን ጠየቅን እና እሳቸውን አንግሰን ምን ብለን ከጨረስን ከተመለስን በኋላ በሳምንቱ ተያይዘን ሽማግሌ ላኩኝ እና በዚህ መልኩ ነው ያገኘኋትና ያጨኋት። ያው ቤተሰቡ በባህላችን መሰረት ቤተሰብ ላኩኝ እና ሰጡን። እዚህ እንግዲህ ከእንድብር ጉብሬ በሚባለው አካባቢ ነው ቤታቸው። ከዛ ይዘን ነው የመጣ ነው። ሰርጉ የተደረገው ኢትዮጵያ ሆቴል ውስጥ ነው። ዋቤ ወንዝ ላይ ቁርሳችን እዛ ነው የበላነው። የተለየ የሆነ ያኔ ልዩ ሰርግ ነበረ። የሚያስቅም የሚገርም ነው። የዛን ቀን የሰርጌ ዕለት አዲስ አበባ ውስጥ ፈጣሪ ምስጋና ይግባውና ብዙ ሰው ነበረ የሚወደኝ። እኔ ይህን ያህል ወዳጅም ባልሆን ምንም ያደረግኩት ነገር ባይኖር በጣም ነበር። ለእኔ ሰርግ ወደ ገጠር የሄዱ ጠበቆች፣ ዳኞች ዛሬ ስማቸው የሚነሳ በሙሉ ዛሬ ያሉ ትልልቅ ጠበቃዎች በሙሉ ለእኔ ሰርግ ሄደዋል። እነ ሚስተር ቮስኪስም ሄደዋል። አረቦችም ነበሩ፣ ፈረንጆችም ነበሩ፣ ኢትዮጵያውያኖችም ነበሩ። ከዛ ጃንሆይ የጉራጌ መንገዶች ስራ ድርጅት ሊመርቁ ነው ተብሎ የሚወራበት ጊዜ ነበር። በአጋጣሚ ወደ 60 መኪና ነው የሄደው አጅቦ። ወሊሶ ነው ያደርነው። ወሊሶ ስናድር እኔ ይቺ ነገር እንግዲህ ትንሽ ሁሉም ሰው ሊያዝናናው ስለሚችል ነው ያመጣሁት።
እሺ ይንገሩኝ። እሺ።
እና ወሊሶ ስናድር ሆቴሉ ይሄ 60 መኪና፣ በአንድ መኪና ሁለት ሰው ሶስት ሰውም ሊኖር ይችላል። ብቻውን የሄደ የለም። ብዙ ሰው ነው የሄደው። እዛ ወሊሶ ያለው ሆቴል በሙሉ ተይዟል። እና እዛ ሆቴሉ ላይ እንዳረፉ እኔ ከሚዜ ጋር፣ ሚዜ መሐመድ አመዴ ይባላል፣ ወሎዬ ነው። የፊታውራሪ አመዴ ልጅ ታሟል።
አመዴ ለማ ልጅ።
እኔና እሱ ፍልውሃ እንሄዳለን። ወሊሶ
እዛ ኢትዮጵያ ሆቴል ያለበት ጋር
ላይ ነው የያዝነው። ሆቴሉም ተይዟል፣ በሙሉ ተይዟል፣ ትንንሹም ትልቁ እና ጸጥታው በደንብ ተከብሯል። ጃንሆይ መጥተዋል ተብሎ ነው ወይ ይታሰበው።
የታሰበው።
ምክንያቱም 60 መኪና ሳይነገር ምንም ነገር አውራጃ ገዥም ፖሊስም ሳያቅ ድንገተኛ ደግሞ ሰርግ የምታሳውቂው ነገር የለም።
አዎ።
ገባን። በዛ አካባቢ ባላቸው ኃይል ከተማውን ጸጥታውን በደንብ ያስከብራሉ። እኔና እሱ ፍልውሃ ሄደን ታጥበን ተመልሰን ስንመጣ ትንሽ ትንሽ ከተማውን እየቆየ እንትን እያልን ስንል የሆነ ነገር ረባበሽን መሰለኝ።
ጉርምስና አለ።
ጉርምስና ነው።
እሺ።
በኋላ ፖሊስ አንከብክቦ እኔንም መምህር አመዴንም ፖሊስ ጣቢያ ይዞን ይሄዳል። በኋላ ሻምበሉ ሰዓት ጎርሶ ተቆጥቷል። ምንድን ነው የምትረብሹት? ምንድን ነው ከተማችንን የምትረብሹት? ምንድን ነው ጸጥታው የምታበላሹ? ተው ተው፣ ምን ሆንክ? ረጋ በል እለዋለሁ። ምን ነው ምን አለ? ይሄ እንግዳ እኮ እኔን አጅቦ የመጣ ነው። ሂድ ዝም በል አንተን ደግሞ አጅቦ ይመጣል። እኔን አጅቦ ነው የመጣው። ምን ማለት ነው አልኩኝ። እኔ እኮ ሰርገኛ ነው፣ ሰርግ እኮ ነው። እኔ ላገባ ነኝ፣ ሰርገኛዎቼ ናቸው እነዚህ። በጣም ተናደደ። እንደ ካላመንክና እንሂድ ራስ ሆቴል እዛው አጠገብ አለ ቀኛዝማች አንዳርጌ ሆቴል፣ እዛ ሁሉ ይጠጣል። ሁሉም አንድ የራሱ ሁለት ውስኪ ሶስት ውስኪ አውርዶ ይጠጣል። እና እባክህ ውሸቱን ሻምበል ባሻ በል ያስከቱ ሁለት ሰው ያዙ፣ መሳሪያ ያዙ። እሱን ሽጉጡ ያዘ። ተነስ እሺ እንሂድ። ተነስተን እዛ ሆቴሉ ስንገባ ያ ሰርገኛ በሙሉ ብድግ አለና ያጨበጭባል። ሻምበል ይቀመጡ ይባሉና ሁለት ጠርሙስ ውስኪ እና በኋላ እንደዚህ አይነት ነገር አሳልፈናል እልሻለሁ።
በሰርጉ አዎ።
በሰርጉ
ከዛ እንደገና ነው እንግዲህ ይዛችሁ ሙሽሪትን።
ይዘን መጣን። ኢትዮጵያ ሆቴል ነው የተደረገው። ደስ የሚለኝ ነገር ቢኖር ኢትዮጵያውያኖች እምነት የራስ ነው። የኛው ህይወት ጨርሶ በሚቀጥለው ህይወት ላይ ያዋጣኛል የሚለውን ምርጫ ነው የሚይዘው። የሌላውን ሰው ሳይነካ የራሱን አክብሮ መጓዝ ነው ያለበት እና አንዱን የሌላውን ያ ሁሉም የዘራውን ያጭዳል እና እሱን እዛ መጠበቅ ነው
ዋናው ጋር ሲኬድ።
አዎ። እና ስለዚህ እዚህ ወንድማማችነት፣ ፍቅር፣ አንድነት፣ ሰላምን ነው ማስተላለፍ የሚገባል። እና ደስ የሚለኝ ነገር ቢኖር ኢትዮጵያ ሆቴል ውስጥ የተጠሩ ለሰርግ የተጠሩ ሰዎች የተለያየ ሁኔታ ነበር። ደብሮቹን ባላነሳ የአራትና የአምስት ቤተ ክርስቲያን አስተዳዳሪዎችና ቄሶቹም ምክትል አቡኖቹም ነበሩ። እዛ ሰርጉ ውስጥ ነበሩ። የሙስሊም ቃዲዎች፣ ዑለማ፣ ምሁራኖች፣ አደምተኞች፣ ሽማግሌዎች በሙሉ ነበሩ። ቄስም ሼክም ሁለቱም እዛ ኢትዮጵያ ሆቴል ሞልቶት ነበር። እና በጣም በጣም ነበር እንደው አደበላለቅከን ነው ያሉኝ። እኔ በጣም ሰርጉ ሳይሆን እኛ እዚህ አንድ ማድረግና አንድ ላይ ማሰለፍህን እናመሰግንሃለን ብለው በሰርግ ዕለትም ንግግር ያደረጉ ሁለት ሰዎች እንዳሉ አስታውሳለሁ። እና ያ ነበረ። ስለዚህ እምነት የግል ጉዳይ እንጂ አንዱ በሌላው ላይ የሚጭነው ነገር አይደለም። ትልቁ ነገር የሌላውን ሰው መንቀፍ፣ የሌላውን ሰው ማዋረድ፣ የሌላውን ሰው ዝቅ ማድረጉ የማይዋጥ ነው።
እውነት ነው።
እና የራሱን ማክበር የሚያስነቅፍ ነገር አይደለም። ስለዚህ አገሪቱ የጋራችን ነው።
እውነት ነው። እውነት ነው።
ስለዚህ ወንድማማችነት፣ እህትማማችነት፣ አንድነትን፣ ፍቅርን፣ ሰላምን ለሀገራችን መመኘትና መተግበር ነው ያለብን።
በጣም ደስ ይለኛል። እውነት ነው። ሀጅ ደርባቸው ዘፈን ነበር?
አዎን፣ ዘፈን የሃይማኖት ሰዎች እንዳይቀየሙ ሙስሊሞች እንጂ ነበር።
ግድ የለም ያኔ ነው።
ያኔ ነበር የተለያየ ዘፈን። ጉራጌ እኮ ካላነሳሽልኝም እንጂ ጉራጌ የራሱ የሆነ ስርዓት አለው።
አዎ
በእያንዳንዱ አረፍተ ነገር ላይ በእያንዳንዱ ነጥብ ላይ የራሱ የሆነ ያልወረሰው ነገር አለ። ስለ ዘፈን ካነሳሽ ጉራጌ ሀገር አራት አይነት የዘፈን አይነቶች አሉ።
እሺ።
አምልኳዊ የዘፈን አይነት አለ። መንፈሳዊ የዘፈን አይነት አለ። ታሪካዊ የዘፈን አይነት አለ። ፍቅራዊና ጊዜያዊ የዘፈን አይነት አለ።
ለሰርግ እንደዚህ የሚሆነው
ለሰርግ አሁን የሚጨፈሩት ታሪካዊ ልክ መዝገብ ማለት ነው። ዘፈኑ ሰው በጣም ጊዜ በጣም ረጅም ጊዜ የዋለውን የሙያውን የፈጸመውን ያን ሁሉ የሚያወሳ የሚታወስበት የአንዱ ለሌላው የማይሰጥበት ታሪካዊ የሆነ ስርዓት አለ። መንፈሳዊ ዘፈኖች ደግሞ መንዙማ የሚባል በሙስሊሞች የሚደረገውና
አዎ
መዝሙር ደግሞ በቤተ ክርስቲያን የሚደረገው እነዚህ መንፈሳዊ ናቸው።
ፈጣሪን ማመስገኛ ናቸው።
አዎ፣ አምልኳዊ ዘፈኖች የሚባሉት ደግሞ የድሮ አማልክቶች ጣዖቶች የሚዘፈኑበት እንደ ደማዊት፣ እነ ዋቅ፣ እነዚህ ቦዠ የሚባሉ የጥንት አማልክቶች ናቸው። እነሱ የሚሞገሱበት አለ እና እንደዚህ አይነትም ዘፈን ነበረ እኮ ነበረ።
አዎ ስርዓቱ ብዙ ነው። የሚገርመው እንግዲህ የጉራጌ ማህበረሰብ አብዛኛውን ነገር ግን ይዞት ቆይቷል እኮ አይደለም እንዴ ሀጅ ደርባቸው? አንዳንዱ ቢቀርም።
አዎ፣ በታሪክ ደረጃ አሁን ምንድን ነው ችግሩ? እምነት ከነባራዊ የአምልኮ ሁኔታ ጋር ይጋጫል።
እውነት ነው።
ይሄ አንድና ሁለት የለውም።
አዎ
ነበርን ግን ማምለክ ሳይሆን አሮጌውን ነገር እንደዛ ነበር ብሎ እኮ ተገቢ ያለመሆኑንም እኮ ለማስተማር ይረዳል እኮ። እና ማስታወስ በታሪክነት ቢቀመጥ የሚጎዳ ነገር በማምለክ ሳይሆን በታሪክነት ቢቀመጥ የሚጎዳ ነገር አይደለም ይመስለኛል።
ማስታወስ ይገባል።
ባህላዊ ስርዓቶቹን እየተከበሩ ይመስለኛል።
እውነት ነው። እንግዲህ ወይዘሮ ሙሉመቤት ያኔ በመንገድ ላይ አይተው የወደዷቸው ወይዘሮ ሙሉመቤት ጋር 48 ዓመት ኖራቸዋል። 8 ሴቶች ልጆች፣ 4 ወንድ እና የልጅ ልጅም አይታችኋል።
አዎ፣ አራት ወንዶች።
ሀጅ ደርባቸው እንግዲህ በሌላ በኩል ደግሞ እንደዚሁ እርሶ የሀገር ሽማግሌ ኖት። በሽምግልና ስራም ላይ ብዙ ስራ ሰርተዋል። ስለሱ ይንገሩን እስቲ። ሰው መቼም ራሱ ማሞገስ ሊከብድ ይችላል፣ ግን ብዙ ሰዎች ትልቅ ከበሬታ አላቸው ስለ እርሶ።
እኔ የጎላ አስተዋጽኦ ይሄ ነው ብዬ የምለው ነገር አይኖረኝም። ግን ሽምግልና እኮ በሀገራችን ከዳኛና ስርዓት መንግስት በሌለበት ጊዜ የሚያስተዳድርበት ህግ እኮ ነው። ይሄ በቀላሉ የሚታይ ነገር አይደለም። ይህ ክብር ያለው፣ ንጽህና ያለው፣ ሚዛኑ የጠበቀ፣ ራስ ወዳድነት የሌለበት፣ ፈሪሃ እግዚአብሔርነት ያደረበት ስራ ነው። ይህ ሲዛባ ነው ነገሮች ሁሉ የሚበላሹት። እያንዳንዱ ሰው እኮ ህሌናው እውነትንና ትክክለኛውን ነገር ይነግረዋል። ራሱ ያንን ካላዛባው በስተቀር፣ ሌላ አቅጣጫ ካላስያዘው በስተቀር። ስለዚህ በትክክለኛ የሽምግልና ስርዓት ጉዳዩ የሚታይለት ሰው ባይወሰንለት እንኳን እንደተወሰንለት ነው የሚቆጥረው። አንድ አባባል አለ። እኔ ዛሬ ሁለት ጓደኛሞች፣ አንዱ ተከራካሪ ሆኖ ሌላው ደግሞ ሽማግሌ ሆኖ ተቀምጦ ነው። ያ ተከራካሪ ሆኖ የዋለው ሲሟገት፣ ሽማግሌ ሆኖ የተቀመጠው ለዛ ለጓደኛው ተገቢ ያልሆነ ውሳኔ ሲሰጥለት ውለዋል። በሽምግልና ተቀምጦ እና በኋላ ማታ እንግዲህ ሸንጎ አልቆ ማታ ሲሰበሰቡ ዛሬ ጥሩ ነው ጥሩ ነው፣ አልወደድከኝም እንዲህ አለው። ምን ዛሬ ስወስንልህ አይደለም እንዴ? ሄይ እንዴ እኔ እኮ ዛሬ ስታዘብህ ስታዘብህ ነው የዋልኩት። አንተ ወሰንክልኝ ነው የምትለው? እኔ አንተን ስታዘብ ስታዘብ ስታዘብ፣ ለካ የሌላ ሰው ጉዳይም እንደዚህ ነው። ስለዚህ የወሰኑለትም ሰው ቢሆን ክብር አይሰጥም። የወሰኑበትም ሰውዬ ቢሆን አይጠላም ከሆነ።
ትክክለኛው ነገር
እና ሽምግልና ቀላል ነገር አይደለም። ሽምግልና ከተበላሸ ነገር ሁሉ ተበላሸ ማለት ነው።
እውነት ነው።
ሽምግልና ካለ ትክክለኛውን እኮ ነው። ዳኛ ያልፈታውን ዳኛ ሰይፍ ነው። ሽማግሌ ግን ላስቲክ ነው። የዳኝነት ስራ በተቀመጠለት መስፈርት መሰረት የሚሄድ ሲሆን የሽምግልና ስራ ግን ከአስተዳደር እንኳን ላቅ ባለ ሁኔታ እንደ ላስቲክ እየተሳበ ነው። እንደ ሁኔታው እየተጎተተ፣ እንደ ሁኔታው እየጠበበ እና አስፈላጊ ለሆነ ቦታ ላይ አስፈላጊውን ሚዛን መስፈርት የሚያበጅ ስርዓት ነው። ስለዚህ በሽምግልና ስራ ላይ ከፍተኛ የሆነ አስተዋጽኦ ሊኖረው ይገባል። እርግጥ ሁለት ነገር ያስቸግራል። ዛሬ በሽምግልና በተለይ በጉራጌ የባህል ስርዓት ሽምግልና ሲቀመጡ ዋጋ የሚከፈልበት አይደለም። ምንም አይነት አገልግሎት ዋጋ አይከፈልም እና ቡና እንኳ መጠጣቱ ከዛ ከነገረኞቹ ወይም ባለ ጉዳዮቹ ውጭ ከሆነ ሰው ካልሆነ በስተቀር ከነሱ የሚዘጋጀውንም ቡና ቁርስም መቅመስ አግባብ አይደለም ነው የሚሉት የሰማ ነው። በአንጻሩ ግን ለሽማግሌ ትልቅ ክብር ነበረው እና የሰው ጉዳይ ሲከታተል ነው የሚውለው። ጓሮውን ህዝቡ ነው የሚያርስለት። የሚያስፈልገውን እንክብካቤ ይደረጋል። የሚገባውን ክብር ይጠበቅለታል። እሱ ትክክለኛውን የፍትህ ስራ ሲሰጥ፣ ሰውን ሲያስታርቅ፣ የሰውን ጉዳይ ሲያይ፣ ነጻ አገልግሎት ሲያበረክት ነው ሚኖር ነበር። እነዚህ ሁለቱ ነገሮች በአሁኑ ጊዜ ይጋጫሉ። ሰው ሁሉ ያገለገልኩበትን የአገልግሎት ዋጋዬ ይላል።
ዋጋ ከተከፈለበት ደግሞ ሽምግልና መሆኑ
ሽምግልናው ይቀራል። ስለዚህ ይሄ የሚማቱ ነገሮች አሉ፣ የሚጋጩ ሁለቱ።
ግን በሀገራችን ሽማግሌ የመከረበት ይባላል።
እውነት ነው።
እና ትልቅ ቦታ አለው የሽምግልና ስራ እና እርሶም በዚህ ስራ ላይ በመሰማራቶ እድለኛ ነው ለማለት ነው። ሀጅ ደርባቸው።
ብዙም አላበረከትኩም። አሁን በሚቀረኝ እድሜ መቼም ካጋጠመ አሁን ይሄ የአገልግሎት ዋጋ የሚከፈልበት ይሄ የጠበቃ አበል ለምጄ ነጻ አገልግሎት መስጠቱ እንዴት እንደሚሆንልኝ አላውቅም።
አሁንም ጥብቅና ይሰራሉ?
ፈቃዱ አለ። ምክንያቱም ለክብር ብዬ ግብሬ አዎ፣ በአመት የሚከፈል የቁርጥ ግብር አለ።
ይዘውታል።
ያንን 3,000 ምናምን ብር ገደማ ነው። ይህንን ደብተሩ አሳዝኖኝ አልመለስኩም።
እንዴ መመለስ የለቦትም።
ፋይሉ በጣም ውስን ነው። በፍርድ ቤት አካባቢ ያሉኝ መዝገቦች በጣም ውስን ናቸው።
ምናልባት እኮ በ56 ዓመተ ምህረት ፈቃድ አውጥቶ እስከ ዛሬ ድረስ ፈቃዱን ይዞ በጥብቅና ስራ በመስራት እርስዎ ካሉት ጥቂት ሰዎች መካከል አንዱ ሳይሆኑ አይቀሩም።
ትክክል።
በጥብቅና ሙያ ይህን ያህል ዓመት የሰሩ ተብሎ እውቅና መሰጠት አለበት ብዬ ስላሰብኩ ነው።
እንግዲህ ይሄ መቼም ቢደረግ መቼም አይስጡኝ የሚል ሰው የለም።
እውነት ነው። እኛ ግን ለዛሬው በዚህ መድረካችን እውቅና እንሰጣለን።
በጣም አመሰግናለሁ።
በጣም ረጅም ጊዜ ነው የሰሩትና ትልቅ ነገር ነው በእውነት።
በጣም አመሰግናለሁ። አመሰግናለሁ።
በቅዳሜ ጨዋታ እንግድነት ከ50 ዓመታት በላይ በጥብቅና ሙያ የሰሩትን ሀጅ ደርባቸው መሐመድን ነው ያቀረብንላችሁ። በያላችሁበት ቦታ መልካም የረፍት ቀን ይሁንላችሁ። ሸገር የእናንተ ነው። ሀጂ እንግዲህ ሌላ ተጨማሪ ነገር መናገር የሚፈልጉት ነገር ካለ፣ እንደው ያላመሰገኑት ሰው ካለ፣ ባለፈው ዘፈን እርስዎ መሰንቆና በገና ነው የምወደው አሉ። ሁለቱም የፈጣሪን ማመስገኛ ናቸው። ለዚህ ይመስለኛል እርስዎ የመረጡት።
መሳሪያዎቹን እነዚህ ማሲንቆን፣ በገናን የሚፎከርበት ምንድን ነው?
ቀረርቶና ሽለላ።
ቀረርቶና ሽለላ በጣም እወዳለሁ። ምን ልታረግ ነው እንዳትይኝ እና ይሄ በጣም ደስ ይለኛል። በቃ ሰውነቴ በሙሉ ደስ ይለኛል። እንዲሁም ወደ እስልምና ስንገባ መንዙማዎች አሉ። መንዙማዎች የሚባል ያው ዝማሬ ነው። እሱም የምወዳቸው ደስ የሚሉኝ ነገሮች አሉ። ይሄ ትዝታ ነገር ሁሉ ደስ ይለኛል እና ከእምነት ጋር የማያይዘው ነገር ምንም የለኝም። አያይዤ እምነት ሌላ ጉዳይ ነው።
እምነት ሌላ ጉዳይ ነው።
ራሱ የቻለ ምስጢር ነው።
መኖር ደግሞ በዚህ ዓለም ላይ ስንኖር
ተቻችሎና ተፈቃቅሮ ተከባብሮ አንዱ የሌላውን አክብሮና ሳይነካና ሳይንቅ ዝቅ ሳያደርግ የራሱን አጥብቆ በመያዝ ነው መጓዝ ያለበት።
ይሄን ነው የሚሉት እሺ እሺ፣ ሀጅ ደርባቸው በጣም አመሰግናለሁ።
ይሄን ነው።
አደከምኩት እንግዲህ።
እኔም እንደዚሁ አመሰግናለሁ። አልሐምዱሊላህ፣ አላህ ምስጋና ይግባው።
አሜን አሜን።
ይሄ ጥሩ ሙከራ ነው። እነዚህ ነገሮች እዛ ጓዳ ውስጥ ያሉ ነገሮች ተቋጥረው ወደ መቃብር ከመሄዳቸው በፊት እያንዳንዱ ሰው ጥሩም ይሁን መጥፎ አውጥቶ ቢያወያይ ጥሩ ነው።
ጥሩ ነው። በጣም በጣም መነጋገር ጥሩ ነው። ሀጅ ደርባቸው እንግዲህ እዚህ ፕሮግራም ላይ በየውይይቱ ጣልቃ ሙዚቃ፣ ዘፈን እናስገባለን። እርስዎ አሁን እንኳን ባይሆን እንደው ድሮ በወጣትነቶ ሰምተው ይሄ ዘፈን ቢገባ የሚሉት አለ ወይንም ደግሞ ከዛም የተለየም ቢሆን?
እኔ ዘፈን በልጅነቴም አልዘፈንኩም። የሚገርም በጭራሽ ዘፈን ዘፍኜ አላውቅም።
ጨፍረውም አያውቁም?
አዎ፣ ብዙ ይህን ያህል የሚታይ ጭፈራ የለኝም። ረብሻ ሊኖረኝ ይችላል፣
በኃይለኝነት
እንደሱ ሊኖር ይችላል። እንግዲህ እኔ ማሲንቆና በገና እወዳለሁ።
እሺ።
ግን አልተጫወትኩትም።
ምንም
በገና የቤተ ክርስቲያን ስለሆነ አትንኩብኝ ባይሉ ቄሶች
አይ ማለት የለባቸውም
እና ደስ ይለኛል። ማሲንቆም እንደዚሁ ነው። ቀረርቱ እወዳለሁ።
እሺ።
እና እንግዲህ ቀረርቱ ደስ ይለኛል። እኔ ግን አልችልም።
አይ ማዳመጡ ይወዳሉ።
ማዳመጡን እወዳለሁ።
እሱን እንግዲህ ጋብዞታለሁኝ። አመሰግናለሁ በጣም።
እኔም እንደዚሁ።